ሰላም የእፎይ ቤተሰቦች፣ እንደምን አላችሁ? በያላችሁበት ሰላም ለእናንተ ይሁን። በኢትዮጵያ፣ በአፍሪካ፣ በኤርትራ እና በመላው ዓለም ያላችሁ ቤተሰቦች ሰላም ለእናንተ ይሁን። ሰላም ለቤተሰቦቻችሁ፣ ለልጆቻችሁ፣ ለስራችሁ፣ ላላችሁበት ሁኔታ ይሁን። በ narcissistic ሰዎች እይታ ውስጥ እንድንገባ የሚያደርጉን ሰባት ምልክቶች በሚል ርዕሰ ጉዳይ ላይ ቆይታ እናደርጋለን። Narcissistic personality disorder የሚባለው ምንድን ነው የሚለው፣ personality disorder ላይ ሶስት cluster ኦች አሉ። Cluster A፣ B፣ C። ይሄኛው cluster B ላይ የሚገኝ ነው። መገለጫዎቹ ምንድን ነው? Grandiosity፣ በጣም የሆነ የተጋነነ የሆነ የህይወት ምልከታ፣ የራስ ምልከታ አላቸው። በጣም የተጋነነ excessive የሆነ admiration ይፈልጋሉ ከሰው። ለሰው ደግሞ አያዝኑም። Lack of empathy ያላቸው፣ በሰው ቦታ ሆኖ ሰውን መረዳት ብዙ አይችሉም። ሰዎች ይቀኑብኛል ብሎ ማሰብ፣ በቃ እኔ እኮ በጣም የሚቀናብኝ አይነት ሰው ነኝ ብሎ ማሰብ አላቸው። በጣም የተጋነነ self importance ስሜት ይሰማቸዋል። በጣም እኮ ጠቅማለሁ ብሎ፣ በጣም እንደኔ የሚጠቅም ሰው የለም ብለው ያስባሉ። ራሳቸውን በጣም special እንደሆነ ሰው፣ በጣም unique እንደሆነ ሰው፣ እነሱን ሊረዳ የሚችል ሰው high status ላይ ያለ ሰው ብቻ እንደሆነ አድርገው ያስባሉ። ማንኛውም ሰው እነሱን ሊረዳ እንደማይችል፣ በቃ high status ላይ ያሉ እንደነሱ unique የሆኑ special የሆኑ ሰዎች ብቻ ሊረዳቸው እንደሚችል ያስባሉ። ስለ narcissistics ይህን ያህል ካልኳችሁ፣ specially እጮኝነት ላይ የ narcissist ኦች ባህሪ፣ narcissists ባህሪ ምን እንደሆነ ነው የምናየው። ጥናት እንደሚያሳየው narcissist ኦች፣ ይሄ ቃል ስጠራው ራሱ እየከበደኝ ነው፣ ግን በቃ ወይ እንደዚህ አይነት ሰዎች እያልኩኝ አልፈዋለሁ ቃሉ እንዳይከብደኝ። እሺ፣ so እነዚህ ሰዎች በእጮኝነት ውስጥ እንዴት ነው የሚያሳዩት፣ ምን አይነት ባህሪ ነው የሚያሳዩት የሚለው በጥናት የተደገፈ ምንድን ነው የሚለው፣ ብዙ ጊዜ የሚመርጡት partner ምን አይነት ነው? Lower self esteem ያለው ሰው ነው። ለራሱ የሚሰጠው ግምት፣ ለራሱ የሚሰጠው value የወረደ ሰው ጋር መሆን ይፈልጋሉ። ለምን ሲባል እነሱ control ማድረግና ሰውን መቆጣጠርና manipulate ማድረግ ይወዳሉ። ሰውን እንደፈለጉ ማድረግ፣ ሰውን እንደፈለጉ ማዘዝ፣ ማስገባት፣ ማስወጣት ይፈልጋሉ። ሰዎች በእነሱ እጅ ስር እንዲሆኑ፣ በእነሱ ቁጥጥር ስር እንዲሆኑ ይፈልጋሉ። ስለዚህ እንግዲህ በእንደዚህ አይነት እጮኝነት ህይወት ውስጥ ያላችሁ፣ በእንደዚህ አይነት ግንኙነት ውስጥ ያላችሁ ሰዎች narcissistic ሰዎች ምን አይነት potential እንዳላቸው፣ ምን አይነት ባህሪ እንዳላቸው እንድታዩና ራሳችሁ እንድትገመግሙ፣ ህይወታችሁ እንድትገመግሙ፣ አስፈላጊውንም የሆነ መፍትሄ እንድትወስዱ ለማሳየት ነው። የመጀመሪያው ምን አይነት ሰው ነው ለ narcissistic ሰው የሚመቸው ወይም ምን አይነት ሰው ስንሆን ነው narcissistic የሆነ ሰው ወዲያው ሊያጠቃን ወይም ሊያጠቃን ሳይሆን በቃ እሱ advantage ሊወስድ የሚችለው? የመጀመሪያው የራሱን ትቶ ለሰው ቅድሚያ የሚሰጥ ሰው በጣም ኢላማ ውስጥ ይገባል። እነዚህ ሰዎች ማለትም narcissistic ሰዎች በጣም በእነዚህ ሰዎች ይሳባሉ። ለራሳቸው ቅድሚያ በማይሰጡና የራሱን ትቶ ለሌላው በሚኖር ሰው ቅድሚያ ይሰጣሉ። ለምን ሲባል narcissistic ሰዎች control ማድረግንና የበላይነትን መቆጣጠርን ስለሚፈልጉ የራሱን የሚተው ሰው ከሆነማ በቃ ያለቀ ሰው ነው ያገኙት ማለት ነው። ማለትም በቃ እንደፈለጉ ሊያደርጉት ይችላሉ። ስለዚህ የሚፈልጉትን ነገር አለ። ያገኙት ሰው ደግሞ የራሱን ትቶ ለሰው የሚሆን ሰው ነው። ሁሌ የሚፈልጉትን ነገር እንደሆነላቸው ነው ማለት ነው። ሰውን ማስቀደም እኮ ክፋት የለውም፣ እንደውም ጥሩ ነገር ነው። ግን በምላሹ ምን እናገኛለን መሰላችሁ? Narcissistic ሰዎች ቅድም ምንም empathy የላቸውም አላለም? Lack of empathy symptom ያሳያሉ አላለም? በቃ ምንም appreciate አያደርጉም፣ thank you ም አይሉም፣ ምንም recognize አያደርጉም። በቃ ተገብቷቸው እንደሆነ ነው የሚያስቡት። ሁሌ ለእነሱ ቅድሚያ መሰጠት ተገብቷቸው እንደሆነ አድርጎ ነው የሚያስቡት እንጂ ሰው ስለ ፍቅር፣ ስለ ትህትና ብሎ እንዳደረገ አይሰማቸው። በዛ way አይሰማቸውም እና አይረዱም። ስለዚህ ምግብ ስተው፣ የእናንተን ቀጠሮ ስትሰርዙ፣ ስራችሁን ስተው፣ ፍቃድ ወጥታችሁን ከእነሱ ጋር ስትሆኑ፣ ቤተሰብ ከእናንተ ጋር መሆን እየፈለገ፣ ወንድም እህቶቻችሁ እየፈለጓችሁ እሱን ትታችሁ ከእነሱ ጋር ስትሆኑ አይረዱም። Thank you አይሉም። በቃ ይገባኛል፣ እንደኔ አይነት ሰው ድሮ የት ታገኘና ይህንን ብታደርግልኝ ሲያንስህ ነው አይነት ነው፣ ሲያንሰኝ ነው አይነት ነው ምላሻቸውና በጣም ጥንቃቄ ማድረግ ያስፈልገናል። መፍትሄው ምንድን ነው? ለዚህ የመጀመሪያው ራሳችንን መውደድና ማክበር አለብን። ለራሳችን ቅድሚያ መስጠት አለብን። ከነዚህ ሰዎች ጋር ስንሆን እኛ ራሳችንን ቅድሚያ መስጠት አለብን። ደግሞ ራስን መውደድ ከመቼ ጀምሮ ነው ኃጢአት የሆነው? ምንም ኃጢአት የለውም እኮ። እነሱ ግን ለራሳችን ቅድሚያ ስንሰጥ ኃጢአት እንዳደረግን ያክል ነው እንዲሰማን የሚያደርጉትና ለራሳችን ቅድሚያ መስጠት አለብን። እንደዚህ ስናደርግ ያለንበት ግንኙነት ጤናማ ነው ወይስ አይደለም የሚለው እንለያለን። በዚህ ወይ ከኛ ጋር ሊቀጥሉ ይችላሉ ወይስ አይችሉም የሚለው እንለያለን። ሁለተኛው ኢላማ ውስጥ የምንገባው ምን አይነት ሰዎች ስንሆኑ፣ እሺ ባይና እምቢ ማለት ማንችል ሰዎች ስንሆን፣ የእንቁላል ቅርፊት ላይ እንደሚራመድ ወይም እንደመራመድ የሆነ የእጮኝነት ህይወት ገጥሟችሁ ያውቃል? ማለት የእንቁላል ቅርፊት ላይ መቼ ሳትሰብሩት አትራመዱም አይደል? ግን የእጮኝነት ህይወቱ በቃ እንደ እንቁላል ቅርፊት ሳትሰብሩት ሳስታችሁ የምትኖሩበት አለ። ምን ብታረጉ ያ ሰው ሊናደድ እንደሚችል አታውቁም። ስለዚህ በተቻለ መጠን ያን ሰው ላለማናደድ እየጣራችሁ ደግሞ የቱ ጋር እንደሚናደድ አታውቁም። ችግሩ እሱ ነው። የቱ ጋር ተናዶ እንደሚዘጋችሁ እንደሚናደድባችሁ አታውቁም። በቃ ጫፍ ላይ የሆነ ክር ላይ እንደመራመድ አይነት እጮኝነት ህይወት ያለፋችሁበት ካለ ይሄም የሚያሳየው ከጎናችን ያለ ሰው የ narcissistic symptom እያሳየ እንደሆነ ምልክት ሊሆን ይችላል። እና እሺ የምንል ከሆነ፣ እምቢ የማንል ከሆነ በቃ ምን ይፈልጋሉ ከዚህ በላይ narcissistic ሰዎች? ሲጀምር የሚፈልጉት manipulate ማድረግ እና control ማድረግ ነው። እናንተ ደግሞ እሺ ነው የምትሉት፣ no ማለት አታውቁም። በቃ እንደፈለጉ ማድረግ ነው። ነይ እሺ፣ ና እሺ፣ ግባ እሺ፣ ውጣ እሺ፣ ብላ እሺ፣ ተቀመጥ እሺ፣ ከዚህ ሰዓት እስከዚህ ሰዓት ጠብቀኝ እሺ፣ እየመጣው ነው ጠብቀኝ እሺ፣ እኔን ካልጠበክ ማን ጠብቃለህ? እሺ፣ ስማኝ እሺ፣ እምልህን አድርግ እሺ፣ በቃ እሺ እሺ ህይወት ብቻ። አንዳንዱ ነገር by the way ምንም አንፈልገው ማንቀበለው ነው፣ ግን እነሱ ደስ እንዲላቸው ብለን እኛም እምቢ ማለትም ስለማንችል by the way አንዳንድ ሰው እምቢ ማለት አይችልም። በጣም ነው የሚያሳዝነኝ እንደዚህ አይነት ሰው፣ በጣም ብዙ ስለሚጎዳ ነው የሚያሳዝነኝ። እና ወዲያው ከጎኑ ያሉ ሰዎች፣ ከጎኑ እንደዚህ አይነት ሰው የምታውቁ ሰዎች ዝም ብሎ እሺ የሚል ሰው እንድታድኑ ትፈልጋሉ። ምክንያቱም ይጎዳል፣ በጣም ይጎዳል። በእጮኝነት ህይወት ይጎዳል፣ በትዳር ህይወት ይጎዳል፣ በዘመድ ይጎዳል። ሰው ሲጠይቀው እሺ ይላል፣ ና ሲሉት እሺ ይላል፣ ገንዘብ አዋጣ ሲሉት እሺ ይላል፣ ይህን አድርግ ሲሉት እሺ ይላል፣ ይህን አታድርግ እሺ ይላል። ሰውየው የራሱ ህይወት የለውም፣ በሰው የሚመራ ይሆናል፣ በጣም ይጎዳል። እና አንዳንዴ እነዚህ አይነት ሰዎች ጥሩ ልብ አላቸው፣ በጣም እሺ የሚሉ ሰዎች ጥሩ ልብ አላቸው። እና ሰዎች ይሄን ጥሩ ልባቸው ለነሱ ለራሳቸው ለሚፈልጉት እየተጠቀሙ እነዚህ ሰዎች በጣም ይጎዳሉ፣ ጨርቅ ይሆናሉ በቃ። እና መፍትሄው ምንድን ነው? የመጀመሪያው boundary ማስቀመጥ፣ በል ከዚህ እንዳታልፍ፣ ይሄ የኔ ክልል ነው። ይሄ የኔ ክልል ነው ማለት ይሄ የኔ መስመር ነው። እኔ የራሴ ህግ አለኝ፣ የራሴ አስተሳሰብ አለኝ፣ የራሴ የምኖርበት መመሪያ አለኝ። ይሄ የኔ አጥር ነው ብሎ የራስን boundary ማስቀመጥ። Sure እንግባባለን፣ እንዋደዳለን፣ ግን ይሄን መስመር ግን እንድታልፍ አልፈልግም። ይሄ የኔ value ዎች ናቸው ብለን በስርዓት ማስቀመጥ አለብን ማለት ነው። እና እምቢ ማለት መለማመድ አለብን። No ማለት መለማመድ አለብን። የተባልነውን እሺ የምንለው እንዴት ነው? ይከብዳል እኮ። እሺ ማለታችን ጥሩ ቢሆንም ግን እኛን የሚጎዳበት ብዙ ሁኔታ ስላለ እሺ እሺ በልል ብለው የሚመርቃሉ እኮ እናቶች። ግን ሁሌ እሺ ማለት አስቸጋሪ ነውና በጣም ጥንቃቄ ልናደርግ ያስፈልጋል። ሶስተኛው ሰዎች እንዲቆጣጠሩና እንደፈለጉ እንዲያደርጉን የምንፈቅድ ሰው ከሆነ ይሄ directly fit ያደርጋል ከ narcissistic ሰዎች ጋር። Control ማድረግ ነው የሚፈልጉት፣ manipulate ማድረግ ነው የሚፈልጉት።
ምን እናደርጋለን? አሁን ታሪካችንን እነግራቸዋለን። እንዲህ ተወልጄ እንደዚህ አድርጌ ምናምን፣ okay እንደዛ ነው። ስለዚህ መፍትሄው እኔ ጋ ነው፣ በል እኔ ምልህን አድርግ ይላሉ። በቃ ገንዘባችን ነገርናቸው። አሃ ይሄን ያክል ነው ገንዘብ ያለ፣ በል ምን እንደምታደርግ ልንገር ብለው control ያደርጋሉ፣ manipulate ያደርጋሉ የእናንተን ገንዘብ። ህይወታችሁ ነገራቸው። ህይወቴ እንዲህ ነው፣ እንዲህ ገብቼ እንዲህ ወጥቼ ከእንትና ጋር እንዲህ ሆኜ እዚህ መስሪያ ቤት ገብቼ እንደዚህ ሆኜ፣ አሃ okay እንደዛ ነው፣ በል ከአሁን በኋላ እኔ ምን የምነግርህን ነው የምታደርገው። አንተ ምንም የመወሰን መብት እንደሌለ አድርገው እነሱ ስራችሁ ላይ ይወስናሉ፣ ህይወታችሁ ላይ ይወስናሉ፣ የግል ነገራችሁ ላይ ይወስናሉ። እና በጣም ጥንቃቄ ልናደርግ ያስፈልጋል። መፍትሄው ምንድን ነው? የመጀመሪያው የእኛን self worth ማወቅ፣ ዋጋችንን ማወቅ። እንደው ሰው ሁሉ እየመጣ የሚወስንብን ሰዎች አድርገን ራሳችንን ማሰብ የለብን። መወሰን የምንችል አይምሮ ያለን independent የሆንን ሰዎች፣ ካስፈለግም ደግሞ interdependent መሆን እንደምንችል እያሰብን እንጂ ሁሌ እንደው dependent ሆነን ሰው እንዲወስንና ሰው እንዲቆጣጠረን የምንፈቅድ ሰዎች መሆን የለብንም። ለራሳችን የምንሰጠው ግምት ይሄን ያክል የወረደ መሆን የለበትም። የምንወስንባቸው የራሳችን ጉዳዮች፣ የራሳችን የማናስነካቸው ጉዳዮች እንዳሉ አድርገን የምናስብ፣ ለራሳችንም የምንሰጠው ግምት በዚህን ያክል level መሆን አለበት። ሁለተኛው በሰው መቆጣጠር deserve የማናደርገው ህይወት እንደሆነ ማሰብ፣ በሰው manipulate እና controlled መሆን በቃ deserve አናደርገውም ብሎ ማሰብ እና ማመን ያስፈልጋል። ስለዚህ የመጀመሪያው ክፍል ይሄን ይመስላል። ቀጣይ ቀን ላይ ደግሞ ሁለተኛውን ክፍል እናያለን። ስለዚህ በተለያየ ቦታ ላይ የምትኖሩ የእፎይ ቤተሰቦች፣ በተለያየ የእጮኝነት ህይወት፣ የትዳር ህይወት ውስጥ ያላችሁ ሰዎች፣ የትዳር አጋራችሁ፣ የእጮኝነት ጓደኛችሁ ወይም ነገ ልታገቡት ያሰባችሁት ሰዎች በእንደዚህ አይነት ባህሪ፣ እንደዚህ አይነት ባህሪ የሚያሳይ ከሆነ ጥንቃቄ እንድታደርጉና መፍትሄዎችን ደግሞ እንድታዩ፣ በተለይ ወደ ትዳር ያልገባችሁ ሰዎች መፍትሄዎችን እየተገበራችሁ ይህ ሰው ከእናንተ ጋር ሊቆይ ይችላል፣ ይህች ሴት ከእናንተ ጋር ልትቆይ ትችላለች የሚለውን check እንድታደርጉ ማሳሰብ ፈልጋለሁ። ህይወታችሁን እንግዲህ እፎይ ብላችሁ እንድትጀምሩ፣ እፎይ ብላችሁ እንድትቀጥሉ፣ እፎይ ብላችሁ እንድታጠናቅቁ ሙያዊ ምኞቴ ነው። መልካም ጊዜ ይሆንላችሁ።